አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ ከአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ አማካሪ ጋር ኢትዮጵያ ከጎረቤቶቿ ጋር ባላት ግንኙነት ዙሪያ ተወያይተዋል። በመስሪያ ቤቱ የአፍሪካ ከፍተኛ አማካሪ ከሆኑት ሜት ፕሎስ ጋር በተደረገ ውይይት ምን አይነት ጉዳዮች ተነሱ የሚለውን ይዘናል። ኢትዮጵያ የኒውክሌር ሳይንስና ቴክኖሎጂ ለሰላማዊ ዓላማ ለመጠቀም ቁርጠኛ እንደሆነች የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ አስታውቀዋል። በኦስትሪያ ቪየና እየተካሄደ የሚገኘው 69ኛው የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ጠቅላላ መደበኛ ጉባኤ ላይ ንግግር ያደረጉት ዶክተር በለጠ ኒውክሌር ሳይንስና ቴክኖሎጂን በተመለከተ የኢትዮጵያን አቋም አብራርተዋል። ዝርዝር ይዘናል። ስፔን መነሻውን ከሴኔጋል አድርገው በባህር ላይ ሲጓዙ የነበሩ አፍሪካውያን ስደተኞችን ለሞት ዳርገዋል ያለቻቸውን 19 ተጠርጣሪዎችን በቁጥጥር ስር አውላለች። ከ2 ሳምንት በፊት በካናሪ ደሴቶች በቁጥጥር ስር በዋለችው ጀልባ ውስጥ ተሳፍረው ከነበሩ ስደተኞች መካከል 50 የሚደርሱት የባህር ላይ ጉዞ ለሞት ሳይዳረጉ እንዳልቀሩም ተነግሯል። ነግራችኋለን። የአውሮፓ ሀገራት ከሩሲያ ሙሉ በሙሉ ነዳጅ ላለመሸመት እየዶለቱ መሆኑን ሩሲያ ከአቋም ፈቅ አያደርጋትም ሲሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አስታወቁ። ዝርዝር አለ። ውድ የሀገሬ ቲቪ ተመልካቾቻችን፣ ለሰዓቱ የያዝንላችሁ ዜናዎች ተጀምረዋል። ከዜናዎቹ ጋር ሚኪያስ ኃይሌ ነኝ። ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ባለስልጣናት ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ አማካሪ ጋር ኢትዮጵያ ከጎረቤቶቿ ጋር ባላት ግንኙነት ዙሪያ ተወያይተዋል። ጠቅላይ ሚኒስትር አብይ አህመድ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ ከሆኑት ማሳድ ብሎስ ጋር ትናንት መስከረም 17 ቀን 2018 ዓ.ም ተገናኝተውም ተወያይተዋል። ውይይታቸው ኢትዮጵያ ከጎረቤቶቿ ጋር ያላትን ግንኙነት እንዲሁም ቀጠናዊ ሰላምና መረጋጋት በማስፈን በኩል ያላት ሚና ላይ ያተኮረ መሆኑን ተገልጿል። ውይይቱ በተጨማሪ በአሜሪካና በኢትዮጵያ መካከል የጋራ ብልጽግናን የሚያሳድግ የንግድ ዕድሎችን ያካተተ እንደነበር ከአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ ማሳድ ብሎስ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በማህበራዊ ትስስር ገጻቸው ባሰፈሩት አጭር ጽሑፍ ከማሳድ ብሎስ ጋር በቢሮአቸው መገናኘታቸውና በተለያዩ ጉዳዮች ላይ ውይይት ማድረጋቸውንም ተናግረዋል። የሃይማኖት ተቋማት ያላቸውን ተቀባይነት ሊጠቀሙበት ይገባል ተባለ። የሃይማኖት ተቋማት ያላቸውን ሰፊ ተቀባይነት ሊጠቀሙበት ይገባል ሲል የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ተናገሩ። በካዛኪስታን አስታና ከተማ እየተካሄደ የሚገኘው ስምንተኛ የምክር ቤቱ የሃይማኖት መሪዎች ዓለም አቀፍ ምክክር ጉባኤ ላይ ንግግር ያደረጉት ጠቅላይ ጸሐፊው ሃይማኖት ከፍተኛውን የዓለም ሕዝብ ቁጥር የሚወክልና የሚመራ ትልቅ ተቋም መሆኑን ጠቁመው ይህንን ተቀባይነትና በጎ ተጽዕኖ በመጠቀም ሰላም መገንባት፣ ልማትን ማሳደግ፣ አብሮነትን ማስረጽ፣ ሰብአዊ ክብርን ማጎልበትና አካባቢ ጥበቃ ላይ ከፍተኛ ውጤት ማስመዝገብ እንደሚቻልም አስረድተዋል። ከዓለም አቀፍና አገር አቀፍ ተቋማትና አደረጃጀቶች ጋር በቅንጅት መስራት ለነገ የማይባል ስራ መሆኑን መናገራቸውን ከጉባኤው የማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የኒውክሌር ቴክኖሎጂን ለመጠቀም ቁርጠኛ ነኝ ስትል ኢትዮጵያ አስታወቀች። ኢትዮጵያ የኒውክሌር ሳይንስና ቴክኖሎጂን ለሰላማዊ ዓላማ ለመጠቀም ቁርጠኛ እንደሆነች የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ አስታውቀዋል። በኦስትሪያ ቪየና እየተካሄደ የሚገኘው 69ኛው የዓለም አቀፍ አቶሚክ ኢነርጂ ጠቅላላ መደበኛ ጉባኤ ላይ ንግግር ያደረጉት ዶክተር በለጠ ኒውክሌር ሳይንስና ቴክኖሎጂን በተመለከተ የኢትዮጵያን አቋም አብራርተዋል። በዚህም ኢትዮጵያ ሁሉን አቀፍ ለሆኑ ሀገራዊ እድገት ያግዛት ዘንድ የኒውክሌር ሳይንስና ቴክኖሎጂን ለሰላማዊ ዓላማ ለመጠቀም ቁርጠኛ መሆኗንም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብን መርቀው በከፈቱበት ወቅት ይፋ ካደረጓቸው ፕሮጀክቶች መካከል የኒውክሌር ኃይል ለሰላማዊ ዓላማ ማዋል መሆኑን ያስታወሱት ሚኒስትሩ ዓለም አቀፍ የአቶሚክ ኤጀንሲም ፕሮጀክቱን እንዲያግዝ ጥሪ አቅርበዋል። ኢትዮጵያ የኒውክሌር ሳይንስና ቴክኖሎጂን ለሰላም ዓላማ ማለትም ለኃይል አቅርቦት፣ ለምርምር፣ ለጤና፣ ለግብርና፣ ለኢንዱስትሪና ለአካባቢ ጥበቃ መጠቀም ያስችላት ዘንድ በፈረንጆቹ 1957 ጀምሮ የኤጀንሲው አባል መሆኗን አስታውሶ የዘገበው ኢዜአ ነው። ለምስክርነት የቆየች ሕይወት የሚል መጽሐፍ ታተመ። የይሁዳ አቢሲኒያ ጠቅላላ ንግድ ኃላፊነት የተወሰነ የግል ማህበር መስራችና ባለቤት በኩረ ምዕመናን ቀኝ አዝማች ትእዛዙ ኮሬ ግለ ታሪክ የሆነውን ለምስክርነት የቆየች ሕይወት 5000 ቅጂ መጽሐፍ ሽያጭ ለበጎ አድራጎት ድርጅት ድጋፍ ሊደረግ መሆኑን ባለ ታሪኩ ተናግረዋል። መጽሐፉ ለህትመት 2.1 ሚሊዮን ብር ወጪ የተደረገበት ሲሆን ሙሉ ወጪ ይሁዳ አቢሲኒያ እንደሸፈነውም ተነግረዋል። ከዚህ መጽሐፍ ሽያጭ የሚገኝ ጠቅላላ ገቢም ለመቄዶንያ፣ ለሜሪጆይ፣ ለቶራ ህጻናት ማሳደጊያ፣ ለሰሊሆም አእምሮ ህሙማን መርጃና የወደቁትን አንሳ የአረጋውያን መርጃ ማህበር እኩል እንደሚካፈሉም ገልጸዋል። የመጽሐፍ ምረቃና ሽያጭ የሚከናወነው መስቀለንዳ በቀያንዳ በሚል መሪ ቃል በዮድ አቢሲኒያ 15ኛው የጉራጌ መስቀል በዓልና የደንበኞች ቀን የፊታችን እሁድ መስከረም 11 ቀን 2018 ዓ.ም በሚከበርበት ሰዓት መሆኑም ተገልጿል። የመስቀል ዝግጅት፣ የደንበኞች ቀንና የሕይወት ታሪክ መጽሐፍ ምርቃት ብፁዓን አባቶች፣ የመንግስት ባለስልጣናት፣ ታዋቂ ሰዎች፣ ባለሀብቶች፣ አትሌቶች፣ አርቲስቶችና እንዲሁም ሌሎች እንግዶች በተገኙበት በታላቅ ስነ ስርዓት በደማቅ ሁኔታ ተከብሮ ይውላልም ተብሏል። ስፔን በሞቱ አፍሪካውያን ስደተኞች ሳቢያ 19 ሰዎችን አሰረች። ስፔን መነሻውን ከሴኔጋል አድርገው በባህር ላይ ሲጓዙ የነበሩ አፍሪካውያን ስደተኞችን ለሞት ዳርገዋል ያለቻቸውን 19 ተጠርጣሪዎችን በቁጥጥር ስር አውላለች። ከ2 ሳምንት በፊት በካናሪ ደሴቶች ቁጥጥር ስር በዋለች ጀልባ ውስጥ ተሳፍረው ከነበሩ ስደተኞች መካከል 50 የሚደርሱት በባህር ጉዞ ላይ ለሞት ሳይዳረጉ እንዳልቀሩም ተነግረዋል። በዚህ ባህር ጉዞ ወቅት ስደተኞችን ለእንግልት ዳርገዋል የተባሉ 19 ተጠርጣሪዎች በቁጥጥር ስር ያዋለችው ስፔን ስደተኞችን ሆን ብለው ወደ ባህር ሲጥሉ ነበሩም ብላለች። በጀልባ ውስጥ 248 ሰዎች በሕይወት የተገኙ ቢሆንም ከ50 ያላነሱ ሰዎች ሳይሞቱ እንዳልቀሩ ቢቢሲ ዘግቧል። 19 ተጠርጣሪዎች ህገወጥ ሰዎች ዝውውርን በማቀነባበር፣ በግድያና በሌሎች ወንጀሎች ይከሳሉ ተብሎ እንደሚጠበቅም ተነግረዋል። በጋዛ ከተማ ታካሚዎች ጥቃት ደረሰባቸው። በጋዛ ከተማ የሚገኘው የአልራንቲስ ሆስፒታል 80 ታካሚዎች እየታከሙ ባሉበት ጥቃት ደርሶባቸዋል ሲል የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም ተናግረዋል። በሰው ሕይወት ላይ የደረሰ ጉዳት ባይኖርም በታካሚዎችና በሰራተኞች ላይ ሽብር ፈጥሯል ሲሉም አክለዋል። በጣሪያ ላይ የሚገኙ የውሃ ማጠራቀሚያዎች፣ በኤሌክትሪክና በመገናኛ ዘዴዎችና በአንዳንድ የሕክምና መሳሪያዎች ላይ ከፍተኛ ጉዳት መድረሱን ተነግረዋል። 40 ታማሚዎች ለደህንነታቸው ሲሉ ከሆስፒታል እንዲሸሹ ያደረገ ጥቃት ሲሆን ሌሎች 40 ሰዎች ሆስፒታል መቅረታቸውን ዋና ዳይሬክተሩ ገልጸዋል። አልራንቲስ በጋዛ ሰርጥ ውስጥ የቀረ ብቸኛ ልዩ የህጻናት ሕክምና ሆስፒታልም ነው። በጋዛ ከተማ ወታደራዊ ወረራ እየተጠናከረ ሲሄድ ሆስፒታሎች የጤና ባለሙያዎችና ታካሚዎች አስቸኳይ ጥበቃ ያስፈልጋቸዋል ሲሉም ዶክተር ቴዎድሮስ አድሃኖም ገልጸዋል። የአውሮፓውያን ሴራ ቅንጣት ያህል አያንበረክከንም ስትል ሩሲያ አስታወቀች። የአውሮፓ ሀገራት ከሩሲያ ሙሉ በሙሉ ነዳጅ ላለመሸመት እየደለቱ መሆናቸው ሩሲያ ከአቋሟ ፈቀቅ አያደርጋትም ሲሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አስታወቁ። የአውሮፓ ህብረት ኮሚሽነር ኡርሱላ ቫንደርላይን ከፕሬዝደንት ዶናልድ ትራምፕ ጋር ካደረጉት የስልክ ውይይት በኋላ በህብረቱ አባል ሀገራት የሩሲያ ነዳጅ ግዢ በፍጥነት ለማቆም አዲስ እቅድ እንደሚያቀርቡ መግለጻቸውም ይታወሳል። የአውሮፓ ሀገራት የማዕቀብ ፖሊሲዎችን በማስቀጠል በሩሲያ ቁመና ላይ ተጽዕኖ እናሳድራለን በሚል የተሳሳተ ስሌት እየተንቀሳቀሱ ነው ያሉት ፔስኮቭ፣ ብሔራዊ ጥቅሟን እያስከበረች የቀጠለችው ሩሲያ በእነዚህ ማዕቀቦች አታጎበድድም፣ ባለፉት 3 ዓመታት በአሳማኝ ሁኔታ የተመለከትነው ይህን ነው ሲሉ ገልጸዋል። በዩክሬን የተደረገ ያለው ጦርነት ተከትሎ ምዕራባውያን በሩሲያ ላይ በርካታ ማዕቀቦችን ቢጥሉም የሩሲያ ኢኮኖሚ ጫናዎች ከተቋቋሙ መቀጠል ችሏል። የሮይተርስ ዘገባ ነው። በቀጠለ የሞስኮ የመከላከያ ወጪ ግን የዋጋ ግሽበትና የበጀት ጉድለት የሀገሪቱን ኢኮኖሚ እየነቀነቀ ይገኛል ብለዋል። ሀገራቱ በሩሲያ ላይ ማዕቀብ ዶፍ ቢያወርዱም የአውሮፓ ህብረት አሁንም በቢሊዮን ዶላሮች ዋጋ ያላቸው ነዳጅ እንዲሁም የተፈጥሮ ጋዝ እስከ ዩራኒየም ያሉ ሌሎች ምርቶችን ከሩሲያ እየገዙም ቀጥለዋል ሲል ሮይተርስ ዘግበዋል። ውድ የሀገሬ ቲቪ ተመልካቾቻችን፣ ለሰዓቱ የያዝንላችሁ ዘገባዎች ተጠናቀዋል። ቸር ቆዩ።